እንግዲህ ሰው ሲታገት እኔ የማውቀው ሲጮህና ሲያለቅስ ሲያላዝን ነበር። ሩታ ግን እየሳቀች ነው የታገተችው። የእኔ ቤተሰቦች እንዴት ናችሁልኝ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝዝት ትርፍርፍ ይበልልኝ። የእኔ የዋህ ቤተሰቦች፣ የእኔ አማኝ ቤተሰቦች፣ እውነት እኔ የምታሳዝኑ የአብርሽና የሩታ ቤተሰቦች እንዲሁም የእኔ ቤተሰቦች፣ እኔ በጣም የሚያሳዝነኝ በስደት ላይ ያላችሁት እህቶቼ፣ የዋሆቹ ሰው አማኞቹ የምታሳዝኑኝ ማለት ነው። አብርሽና ሩታ እንግዲህ ማንን እኛን አላስገደዱንም፣ እዩን ብለው አላስገደዱንም። እኛ ወደናቸው ፈቅደናቸው ነው የምንመለከታቸው። እነሱ ድራማ በሰሩ ቁጥር እናንተ እያለቀሳችሁ፣ እናንተ እያዘናችሁ፣ እናንተ ብዙ ነገር እየሆናችሁ እውነት እኔ እጅግ ነው ማለት በጣም ነው የማዝነው ማለት ነው። ምክንያቱም እነሱ ስራ እየሰሩ ነው፣ እናንተ ግን ከልባችሁ እያዘናችሁ ነው፣ ከልባችሁ እያለቀሳችሁ ነው፣ ከልባችሁ እየተጨነቃችሁ ነው። እነሱ ግን ዝም ብለው እንደፈለጉ ይሆኑብናል። እኛ ደግሞ ዝም ብለን እንጨነቃለን። እኔ መጨነቅ ትቻለሁ ስለ እነሱ። በነገራችን ላይ ማዘንም መጨነቅም ትቻለሁ። ምክንያቱም በጊዜው አዝኛለሁ፣ ተጨንቄያለሁ። እነሱ ለህይወታቸው ያልተጨነቁበትን እኔ ምን ቦጣኝ ስለ እነሱ ሳለቅስ እኖራለሁ። ምን ቦጣኝ ስለ እነሱ ስጨነቅ እኖራለሁ። ስለዚህ እኔ ስለ እነሱ መጨነቅ ትቻለሁ። በነገራችን ላይ እርግፍ አድርጌ ትቻለሁ። ምክንያቱም እኔ ስለ እነሱ ስጨነቅ እነሱ ደግሞ ስለ እኔ እየተጨነቁ አይደለም። እነሱ ድራማ እየተወኑ እኔም ለእነሱ ማለቅስበት ምንም አይነት ምክንያት የለም። እውነት አንዳንዴ ማለት ነው እንደው እንደዚህ በቃ ትወና ማለት የድራማው ርዕስ ራሱ በጣም ምንድን ነው ይሄ በኢቲቪ የሚተላለፈው ማን ነበር ስሙ? የሆነ በጣም ደስ የሚል ድራማ ነበረ። አሁን ግን እኔ ያልከታተለውም እንጂ አንድ ሁለት ቀን ዝም ብዬ አይቼው በጣም የተመቸኝ ድራማ ነበር እና እንደዛ ነው። ምክንያቱም እኛም አብርሽና ሩታን ከዚህ በኋላ የሚለቁትንም ቪዲዮ እናያለን፣ እንከታተላለን፣ አስተያየትም እንሰጣለን። ድራማውም እንግዲህ የድሮ ፍቅሬ በሚለው እንያዘው። ምክንያቱም ዳኒ የድሮ ፍቅረኛውን ፈልጎ እንደመጣ ነው እንግዲህ ድራማው የጀመረው። በጣም እንደው አንዳንዴ የማርያምን በጣም ነው የሚያስቀኝ፣ ግን ደግሞ እያናደዱኝ ነው። ለምን ስለሚጨነቁ ሰዎች፣ ስለ እነሱ ለሚያስቡ ሰዎች ለምን አያስቡም ብዬም ደግሞ በጣም እያናደዱ። ሲጀመር እንደዛ አይነት እገታም የለም፣ ታጋችም አጋችም እንደዛ አይነት የለም። አንደኛ አንዋር ይሄንን ያደርጋል ብሎ ማንም ሰው የሚያስብ የለም። የእውነት የአጋች ተባባሪ ሆኖ አንዋር ሊሰራ አይችልም። ይሄ ፍጹም ድራማ እንደሆነ እያስታውቅባቸዋል። ሌላኛው ደግሞ ሩታ እንዴ ሲጀመር እንዴ ከአስፓልት ላይ እኮ ነው። ቢያንስ እንደ ከሆነ ቦታ ሰወር ካለ ቦታ እንኳን ቢሆን እንደው ትንሽ ግን ከአስፓልት ከሰው መካከል እንዴት ነው አፍኖ ሊወስዳት የሚችለው? ሁለተኛ ነገር ደግሞ እሱ ማን ስለሆነ እሱ ማን ነውና ነው የሰው ሚስት ሊያግት የሚችለው? በዛ ላይ ይህን ያክል ውሸት ድራማ ካልሆነ ይህን ያክል ስንት ጊዜ ሆናቸው ይሄ ድራማ ከተጀመረ ስንት ጊዜ ሆነው? ይህን ያክል በሰው life በባልና ሚስት መካከል ገብቶ ሲያላውስ ሲያበላሽ፣ ሩታን እንደዛ ሲያደርግ፣ ዳኔን እንደዛ ሲያደርግ፣ ማነው አብርሽን ማነው ዝም የሚለው? የውሸት ካልሆነ ድራማ ካልሆነ እንደው ኧረ ተው፣ ህግ ባለበት ሀገር እንደዛ አይነት ነገር ግን አይከብድም? ይሄ እውነት ነው ብሎ ማመን ግን አይከብድም? እኔ እንደው ሌላ አይደለም የእነሱ ስራ አይደለም፣ እነሱ ስራቸው ነው ይስሩ። ግን እንደው እኔ የሚጨነቁት የሚያለቅሱት ቲክቶክ ላይ ተሰብስበው የሚያላዝኑት ሰዎች ግን ያሳዝኑኛል። እውነት ማለት የዋህነታቸው ነው፣ በቃ ሞኝነታቸው ነው። በቃ ለእነሱ ካላቸው ፍቅር የተነሳ ነው። ግን እነሱ ደግሞ ለእናንተ አላሰቡም። ምንም ማድረግ አይቻልም። እውነት አብርሽና ሩታ ከባድ ስህተት እየሰራችሁ ነው። እውነት ተመልካቾቻችሁን እያስጨነቃችሁ ድራማ መሆኑን ሲያውቁ ደግሞ አስቡት አስቡት እውነት ምን ያክል እንዲህ እናንተ ላይ ጫና እንደሚጣል ማለት ነው። እስኪ ንገሩኝ ቤተሰቦች። እውነት እኔ የሚያሳዝኑኝ በተለይ በተለይ ስደት ላይ የሰው ቤት ሆነው ስለ እነሱ የሚጨነቁ፣ ስለ ስራችሁ ይጨነቁ ወይ ስለ እነሱ ይጨነቁ፣ ስለ ቤተሰቦቻቸው ይጨነቁ ወይ? በብዛት ደግሞ የማዳም ቅመሞች ናቸው የሚያዳምጧቸው የሚከታተሏቸው እነሱን። እነሱ የሆነ ነገር በሆኑ ቁጥር እነሱ ብድግ ፍርጥ እያሉ ነው። አስቡት እንግዲህ ቤተሰቦቼ፣ እኔ ስለ እነሱ ትቻለሁ፣ ግን የሚያሳዝነኝ ማህበረሰብ አለ። አንዋር በሌላ ሰው አስደውሎ ሩታን የጠራት፣ ሩታስ የመጣችው ከአሁን በፊት ምን እንደተፈጠረ እያወቀች ለመጣች። ነገ ጧት ደግሞ አብርሽ እያለቀሰ ቢመጣ ማንም ሰው ሊጨነቅ ሊያዝን አይገባም። ምክንያቱም እነሱ ዶላር አስክሯቸዋል። ዶላራቸውን እየሸቀሉ ነው። እኛ ከልባችን እያለቀስን እነሱ ደግሞ ይሸቅሉብናል። እስኪ ንገሩኝ። አንዋር ደግሞ ማለት ነው በፍጹም ትወናውን አልቻለበትም። ሲያወራ ራሱ ሳቆ ይመጣል፣ ሳቆ ይመጣል ሲያወራ። የኔ አባት ዞር ብሎ ይስቃል። ወይኔ በጣም እኮ ነው የሚገርመው። ዞር ብሎ ይስቃል እሱ ማለት ነው። በቃ ያመነበት ነገር አይደለም። ሲያወራ ራሱ ሳቁ ይመጣል። ቤተሰቦቼ እውነት እውነት ብትነቁ ብትነቁ ለእናንተ ይጠቅማችኋል። ንቁ። እውነት ስለ እነሱ የምትጨነቁ የምታለቅሱ ሰዎች እነሱ ለብር ብለው ይህን ሁሉ ቤተሰቦቻቸውን፣ እነዚህን ሁሉ ወዳጆቻቸውን፣ እንደዚያ የሚጨነቁላቸው ቤተሰቦቻቸውን እነሱ ክደዋል። ስለዚህ እናንተ ለምንድን ነው የምትጎዱት? እኔም እስከ ዛሬ ተጎድቻለሁ። ከእነሱ ጋር አብርሽ ሲያለቅስ አልቅሻለሁ። ሩታ ስታለቅስ አልቅሻለሁ። እነሱ ሲጣሉ አዝኛለሁ፣ ተክዣለሁ፣ ከልቤ ብዙ ነገር ሆኛለሁ። እና ከዚህ በኋላ እነሱ በዶላር እኔን ክደውኝ ለምንድን ነው ስለ እነሱ የምጨነቀው? እኔ ይቆጨኛል። ሩታ ስታለቅስ ያን ጊዜ አብርሽ ወደ በረንዳ ሲወረውራት ያን ጊዜ ያለቀስኳት እንባ፣ በአራት ማዕዘን የወረደውን ባሷ ስታለቅስ ገፍትሮ ሲያወጣት ያችን ባዬ ተቆጨኛለች። ከዚህ በኋላ አላለቅስም። ትቆጨኛለች ያችን ባዬ። እውነቴን ነው የምላችሁ፣ አላለቅስም። እናንተም አታልቅሱ። የቲክቶክ ፍቅር ቲክታከሮቹ ስታደንቁ ከልባችሁ ነው፣ ስትወዱ ከልባችሁ ነው። እናንተ አትጎዱ። እናንተ ከልብ እየተጎዳችሁ ነው። እነሱ ግን ይሄንን አላሰቡ፣ ክደውናል። እነሱ እኮ ስራቸውን እየሰሩ ነው። እነሱ እየሰሩ ነው፣ ይስሩ። ምንም እኛም ማየት አንተውም፣ መከታተልም አንተውም፣ አስተያየትን መስጠት አንተውም። እነሱም ይስሩ ድራማቸውን፣ እኛም እንፈተፍታለን። የኢትዮጵያ ፊልም እንደሆነ እየታወቀ ነው። ድግምግሞች ነው። በቃ መጀመሪያውን አይቶ መጨረሻው የታወቀ ነው። የኢትዮጵያ ፊልም እንደው ስለ እውነቱ ስለ እውነት ለመናገር እውነት በተለይ በተለይ አሁን አሁን ድሮ የሚተውኑት አርቲስቶች ትንሽ ይሻሉ ነበር፣ ተዋናዮች ትንሽ ይሻሉ ነበር። አሁን አሁን ግን በቃ የሆነ መጀመሪያውን አይታችሁ መጨረሻውን ታውቁታላችሁ። እና ጭምልቅልቅ ያለ ፊልም ነው። ምንም አንድ የረባ ደህና ፊልም አታገኙ። አሁንም እናንተ ጀምራችኋል፣ እናያችኋለን። ቀጥሉ ድራማችሁን፣ ፊልማችሁን እናያችኋለን፣ እንመለከታችኋለን። ችግር የለም። እስኪ እንግዲህ መጨረሻችሁን ያሳምረው ደራሲው አንዋር ነው። እንግዲህ በእርግጠኝነት መጨረሻ ላይ ያው የልጅነት ፍቅር ስለሆነች የልጅነት ፍቅር ስለሆነ ርዕሱ መቼም ዳኒ ቤትም ቤትም ብሎ ያው ሩታን እጁ ላይ እንደሚያስገባት ነው። እንግዲህ ለማንኛውም ይመቻችሁ። እስኪ እንግዲህ ዛሬ ደግሞ ምናልባት አብርሽና ጽጌ የባለፈውን ደግመው ቢያመጡት የራት ግብዣው ማለት ነው ይደግሙታል፣ ይደግሙታል ነው የምለው እኔ ማለት ነው። አንድ የአሰራሩ ሁሉ ነገሩ ጠፍቶባችኋል፣ ተጨመላልቃችኋል። እንግዲህ ተጨመላለቁ፣ እዛው ተጨመላለቁ። እውነት በቀደም ራሱ እውነት ለመናገር ማለት ነው ጽጌና አብርሽ ራስ ሲበሉ ቀራጮቹ ዳኒና ሩታ እንደነበሩ ሰምቻለሁ። በቃ እኛም እንዝናናለን፣ እናንተም ተውኑ። ግን እንደ መጀመሪያ ላይ እንደነገርኳችሁ እባካችሁ ቤተሰቦቼ ወይ የአብርሽና የሩታን ቤተሰቦች አድናቆች፣ በተለይ እህቶቼ ስደት ላይ ያላችሁ፣ የሰው ቤት ያላችሁ፣ እውነት ስለነሱ የምትጨነቁ ስለነሱ የምትጠበቡ እነሱ ስራቸውን እየሰሩ ነው። እናንተ ብዙ አትጨነቁ፣ ስራችሁን ስሩ። እነሱ እየሰሩ ነው እንጂ እነሱ ምንም የሚሆኑት ነገር የለም። እነሱ የውሸት እንትን ሲሉ እናንተ ደግሞ የእውነት እየተጨነቃችሁ ነው። እና ብቻ መጨረሻቸውን ያሳምረው። ደህና ሁኑልኝ ውድ ቤተሰቦቼ፣ እወዳችኋለሁ።